ስለ executive order ወይ ደግሞ executive order ማለት የመንግስት ትዕዛዝ ማለት ነው። የሚፈርማቸው አሁን የአሜሪካ መንግስት፣ ይሄ በአሜሪካ መንግስት ነው እንጂ በእኔ በሌላ ሀገር I don't know፣ ሰምቼ አላውቅም። እስቲ የምታውቁ ካላችሁ ትነግሩናላችሁ። የአሜሪካ መንግስት ግን ፕሬዚዳንቱ ሲቀየር ወይም ደግሞ ፕሬዚዳንቱ anytime በፊርማ የሆነ ህግ መሻር፣ የህገ መንግስቱ ላይ የወጣውን ነገር መሻር ወይ ደግሞ ማጽደቅ ይችላል። እና ባለፈው ትራምፕ የመጀመሪያ ትራምፕ 1 ጊዜ፣ አሁን ትራምፕ 2 ላይ ነን ያለነው። 1 ላይ ወደ 220 executive order የጻፈው የፈረመው፣ ይሄ እንዲደረግ፣ ይሄ እንዲፈጸም፣ ይሄ እንዲዘጋ። አሁን ከመጣ ጀምሮ እንግዲህ ሁለት ነው ሶስተኛ ሳምንታቸው ነው አይደል? January 20 ወደ 50 የሚሆን ፈርመዋል already። የተለያየ ነገር ነው እንግዲህ ሄዳችሁ ማየት ትችላላችሁ። ያው መቼም በጣም ብዙ ሰው የሚሰማው ይመስለኛል። ምክንያቱም የሚገርም የሚገርም ነገር ነው እየተደረገ ያለው። Especially ባለፈው የነገርኳችሁ፣ ባለፈው ቪዲዮ ላይ ያጫወትኳችሁ ነገር ስለ USAID፣ እሱ ራሱ በፊርማ ነው። በቃ ቁጭ ብሎ በስክሪፕቶና ወረቀት ላይ እንትን ተብሎ ይፈርማል። ያ ሁሉ ህግ እንግዲህ ህግ normally ህግ ሲጸድቅ፣ የመንግስት ስራዎች ሲፈጸሙ፣ እንደዚህ በጣም በጣም important የሆኑ የመንግስት ነገሮች ሲሰሩ በዲሞክራሲ የሚተዳደር ሀገር፣ so-called democracy ያ የሚተዳደር ሀገር parliament አለ። Parliament ይሰበሰባል አይደል? Parliament ኡ አጽድቆ ከዛ መሪው ደግሞ የሀገሩ መሪ ያንን parliament ያጸደቀውን ነገር ይፈርማል፣ ህግ ያደርገዋል። አሜሪካ አንድ parliament ሳይሆን አራት እንትን አላቸው። አራት head of እንትን አላቸው። Parliament አለ። ከዛ ደግሞ ሴኔት የሚሉት አላቸው። ሴኔቱ ራሱን የቻለ body ነው። ከዛ ይሄ ለማታውቁት ነው። ከዛ ደግሞ judiciary አለ፣ ፍርድ ቤት ማለት ጠቅላይ ፍርድ ቤት አለ። ከዛ ደግሞ ፕሬዚዳንቱ ላይ የፕሬዚዳንቱ executive አለ እና አራት የተለያየ እንትን እያለ አንዱ ብቻ ፕሬዚዳንቱ ህግ ማጽደቅ ማፍረስ ይችላል። ወንጀል ነክ ያለው ነገር ይሁን ከሆነ ማንኛውንም ነገር ማፍረስ፣ መሻር፣ መማር፣ የሀገሪቷን ህግ መቀየር። አሁን እንደው 50 የሚሆኑ ከተፈረሙት ውስጥ በጣም የሚገርም የሚገርም አሁን ባለፈው ያጫወትኳችሁ አንደኛን የሚነካ ታዳጊ ሀገሮች የሚመለከት ወይ ደግሞ ብዙዎቻችንን የሚመለከቱ የ USAID የሚባለው ነበረ። ከዛ እንደዛው ደግሞ አሁን WHO አለ፣ የ World Health Organization፣ ከዛ ውስጥ ወጡ በፊርማ አስወጣ። ምክንያቱም ትክክለኛ organization አይደለም፣ ድርጅት አይደለም። ባለፈው በኮቪድ ጊዜ ብዙ አይነት ጭቅጭቅ ተነስቶ ነበረ። እዛ ሳይንቲስቶች የሚሰጡትና የትራምፕ ሰዎች የሚመለከቱት ወይ ደግሞ ሳይንቲስት እኮ አይደሉም፣ ነጋዴዎች ናቸው። Construction እንትን ናቸው፣ real estate developer ናቸው። Political science አልተማረም ወይ ደግሞ ምንም አይነት ይሄ international relationship ምናምን የሚባል ነገር ውስጥ እኮ የሉም። የሀገራቸው መከላከያ ሚኒስተር ዛሬ ቲቪ ላይ እንትን ነበር፣ የቲቪ አቅራቢ ነው። ቴሌቪዥን ላይ አቅራቢ የሆነ ሰው ነው የሀገሪቷ መከላከያ ሚኒስተር የተሾመው ዛሬ። እና ከ WHO ወጡ። ከ international ደግሞ የ international የ ICC፣ International Court of Justice፣ እያንዳንዱ እዛ የሚሰራው ማዕቀብ ተደርጎበታል። ራሱ ድርጅቱ ማዕቀብ ተደርጎበታል። የእነሱን friend ሀገር ስለነካ። አሜሪካንን ይሄ ነው ብሎ የተናገረው ነገር የለም። ግን የእነሱን friend የተባለ አገር መቼም ታውቃላችሁ ስለማን እንደሆነ፣ ስለነካ ተብሎ ማዕቀብ በፊርማ ነው፣ executive order ይደረግበታል። ከዛ ደግሞ አሁን የሀገራቸው ህጎች መዓት ነገር እየቀየሩ ያሉት አንደኛው DEI ነው ምናምን የሚባል አለ። ይሄ diversity, equity እና እንትን inclusion ነው የሚሉት። ማለት ከዚህ በፊት የጥቁር ሰው ለመብቱ ይከራከር ነበር አይደል? ከድሮ ጀምሮ ከነ ማርቲን ሉተር ኪንግ፣ ከነ ማልኮም ኤክስ፣ ከዛ በፊት ጀምሮ እነ ጋርቪ Pan Africanist ኡ፣ ከእነሱ ጊዜ ጀምሮ ብዙ አይነት ትግል የጥቁር ሰው መብቱ እንዲጠበቅለት፣ እንደ ሰው እንዲቆጠር፣ ይሄ institutional racism አለ። እያንዳንዱ የመንግስት የሚያወጣው ህግ ውስጥ ጥቁር ሰው የበታች ወይም ደግሞ እኩልነት አይሰጠውም። እሱን ሲታገል ያለ ህዝብ ጋራ አብሮ የተደባለቀ ነገር አለ። አሁን ስሙ ራሱ የ black struggle፣ የ black people struggle፣ የ Black Life Matter ብቻ ሳይሆን black and LGBTQ ምናምን የሚባል አብሮ ተደምሯል። የእኛ ትግል ወይ ደግሞ የጥቁር ሰው ትግል ብቻውን የለም። አሁን አብሮ ከ LGBT ማለት gay እና ሌዝቢያን ትግል ጋራ፣ የእኩልነት ትግል ጋራ የጥቁር ትግልም አብሮ ጭራሽ የማይገናኝ እኮ ነው። ጭራሽ በምንም ነገር የማይገናኝ፣ ጥቁሩ ሕዝብ እንደ ሰው ልቆጠር፣ እኩልነት መብቴ ይቆጠር ብሎ የሚታገለውን ትግል፣ ለስንት ዓመታት ያለውን ትግል በአንድ ላይ ያጠቃለሉት Diversity, Equity and Inclusion DEI ብሎ ሰጥተውት አሁን ምን አድርጎታል? እንዳለ እሱን በ executive order እንዲቆም፣ ያ ማለት የጥቁሮች በዛ ውስጥም የጥቁር ሕዝብ ትግል እንዲስተካከል ብዙ ነገር ያለው ይሄ institution ኑ እያንዳንዱ institution የጥቁርን የመጨቆን ነገር እያየ እንዲያስተካክል የሚል ፖሊሲ ነበር። እሱን እንዲወጣ አደረገው። ምክንያቱን የሰጠው በሌላ ነው። የዛሬ 4 ዓመት፣ የሚቀጥለው ከዛሬ 4 ዓመት የአሁኑን አሜሪካ መለየትም አይታወቅም። በትክክል ስለ አሜሪካ የሚያውቅ ሰው ስላለው ፖሊሲ፣ የአሜሪካን ፖሊሲ፣ በዓለም ላይ ያለውን ፖሊሲ በጠቅላላ እየተቀየረ ነው። እንዳልኳችሁ ባለፈው ለእኛ እኛን የሚመለከት ነገር ቢኖር በጣም ትንሹ ነው። ከኛ ጋር ምንም አያገናኘውም። እዛም ያለ እንትን ዜግነት የወሰደ እንትን ሀበሻ ለጊዜያዊ ነው። ሌላ አገር አለው እየሮጠ የሚሄድበት እኮ። እዚህ ውጭ የምንኖረው የሆነ ነገር ቢሆን ያለንበት ሀገር እንበልና ጦርነት መጥቶ እየሮጥን ነው የምንመለሰው። I know እውነተኛው ሀገራችን የትኛው እንደሆነ። ስለዚህ እኛን የሚመለከቱ ፖሊሲዎች እዛ ውስጥ በጣም ብዙ አይደሉም። ከዛ ውስጥ ካሉት ዛሬ እንደ ዋና ላወራችሁ የፈለግኩት እንግዲህ አይታችሁ ከሆነ አሁን ትላንትና ትላንት ወዲያ ያወጣው የፈረመው ይሄ order ትዕዛዝ የ South Africa ን በተመለከተ የ South Africa ገበሬዎች ማለት ነጮቹ ገበሬዎች በጣም እየተጨቆኑ ስለሆነ ብሎ የፈረመው አንድ የእነሱ እንትን እንዲከበር ለሀገሪቷ የሚሰጠው እርዳታ፣ እርዳታ እኮ ነው። በእርዳታ እኮ ነው እኛን የሚያስተዳድሩት፣ aid። አሁን እሱን እንዲቆም፣ ከዛ ደግሞ እዛ ያሉት እንትናቸው መብታቸው ካልተጠበቀና ሀገር ለቀው ወደ US ከመጡ ቅድሚያ እንዲሰጣቸው፣ ይሄ ሁሉ የሚያስደርገው ማን ነው? የ South Africa ው ተወልዶ ያደገው፣ ቤተሰቦቹ መሬትና ሀብት ቀምተው እያበሉ እያጠጡ ያሳደጉት ዋናው ፖሊሲ አውጪ ሆኗል። አሁን የ White House፣ የአሜሪካ መንግስት ዋናው ፖሊሲ አውጪ ከኋላ ሆኖ የሚሰራው ሰውዬ ነው። ይህ ህግ South Africa ላይ እንዲ South Africa ውስጥ እንግዲህ ከዚህ በፊት አጫውቻችኋለሁ። 7% ኡ ነው ነጭ። 7፣ okay፣ 7% ኡ ነጭ ነው አይደል? 70% ኡን፣ ከ70 እስከ 75% ኡን የእርሻ መሬት እስከ ዛሬ ድረስ ይዞ የተቀመጠው 7% የማይሞላው ነጭ ህዝብ ነው። በጠቅላላ የእርሻ መሬቱን፣ ለምለም መሬቱን ጠቅላላ 75% የሚሆነውን የእርሻ መሬት ይዘው ተቀምጠው መጥተው ረሽነው የወሰዱት እኮ ነው በግድ። ቤተሰቦቻቸው አያቶቻቸው መጥተው የቀሙትን መሬት መልሱ እኮ አይደለም፣ ከዛ ላይ አካፍሉ አካፍሉ ስለተባሉ አናካፍልም፣ ይሄን ካካፈልን ለአሜሪካ መንግስት እናመለክታለን። የ United Nations ሰብአዊ human right ኮሚቴ በቀደም አንዱ የትራምፕ executive እንትን order እሱ ነው። WHRC ነው፣ WHRC Human Right Committee ከዛ ውስጥም ወጣ እንዳይጠየቅ። Human right ምናምን የሚባል ነገር እነሱ ጋር አይሰራም፣ ለእኛ ነው። እኛ ጋር human right እንደዚህ አድርጎ ዲሞክራሲ ሆኖ በእነሱ ህገ መንግስት ውስጥ ዲሞክራሲ የሚባል ነገር word ኡ ስሙ የለም። ያለፈው ነግራችኋለሁ። እኛ ግን ዲሞክራሲ መሆን አለብን ከነሱ እርዳታ ለመቀበል፣ ከነሱ ጋር አብረን እንትን ብለን ለመስራት እነሱ ያሉን የሚያወጡልን ለእኛ ህጎች አሉ። ለምሳሌ human right መጠበቅ አለብን። ማንኛውም እነሱ የማይወዱትን ነገር ካደረግን የሰብአዊ መብት ተነካ። እነሱ ግን ሰብአዊ መብት ኮሚቴ ውስጥ ይኸው ፈርሞ የወጣው ራሱ ሁለተኛ ከኛ ጋር ምንም ነገር እንዳትጠይቁን የፈለገውን ብናደርግ። እና ይሄ South Africa እንትኑን ሲያደርግ የመጨረሻ የሚገርም ነገር ለእኔ የተሰማኝ ራሱ ሰውየው ይሄ አሁን የ efficiency minister ነው እሱ፣ የአሜሪካንን ህግ የአሜሪካንን አሁን USAID እንዲዘጋ ያደረገው አቶ ኢሎን ማስክ multi billionaire ነው። ዛሬ ዓለምን እና አሜሪካን የሚያሽከረክሩት ያሉት። በመጀመሪያ ደረጃ ቢሊዮነሮች okay የሀገራቸውን ሀብት ዘርፈው ወስደው በጠቅላላ የአሜሪካ ሀብታም እንደሌላ ሀገር እኮ ሀብታም አይደለም። በሺዎች የሚቆጠሩ ቢሊዮነሮች ናቸው ያሉት።
ያንን ሁሉ ሀብታቸውን ወስደው ድሃ አድርጓቸው ከታች ያለው ህዝብ እንደገና ቢሊዮነሮችን መርጦ ህይወታቸውን እንዲያስተካክሉ ይጠይቃል። ዛሬ ያለነው እኮ እዛ ላይ ነው። ራሱ የዘረፋቸውን ሰው የሚዘርፉት ሀገራቸውን የሀገራቸውን ንብረት ጠቅላላ የዘረፉትን ሰዎች መርጠው እንደገና ከድህነት እንዲያወጧቸው ሀገራቸውን እንዲገነቡላቸው ይፈልጋል። በመጀመሪያ ደረጃ ሀገራቸውን ለዚህ ያበቁት ቢሊዮነሮቹ ናቸው፣ እንዳለ የሀገሪቷን ሀብት ዘርፈው። አሁን እነሱ ከመጡ በኋላ የሚያደርጉት ምንድን ነው? የመጨረሻ ድሃው ላይ አንድ ዓለም ላይ ያለ ድሃ ምንም መድኃኒት እንዳይሰጠው ምግብ እንዳያገኝ መዝጋት። ሁለተኛ ሀገራቸው ውስጥ ያለ ድሃ ስደተኛው ምንም ማባረር። ይሄ ነው ፖሊሲ የሚያራምዱት። ፋብሪካ እንከፍታለን፣ እንዲህ አድርገን የንግድ እንትን እናሻሽላለን፣ ይህን እናደርጋለን እኮ አይደለም። ምንም የሚያደርጉት ምንድን ነው? ድሃውን ህዝብ ወይ ደግሞ ከታች ያለውን መጨቆን። እዛ ያለው ነጩ ድሃ ደግሞ ከሱ በታች ያለው ስደተኛው ይሄ የውጭ ሀገር እርዳታው ምኑ ሲቋረጥለት ደስ ይለዋል። እሱ ያገኝ ምን 5 ሳንቲ እኮ የሚያገኙት የለም። ታሪፍ ነው የሚያደርጉት። ቻይና ላይ ታሪፍ ማድረግ፣ ውጭ ያለ ኢኮኖሚ ላይ ታሪፍ ማድረግ። ከዛ ምንድን ነው ታሪፍ ማለት? አንድ ሀገር እኮ ታክስ ቀረጥ ሲጨምር እቃ ለምሳሌ 10 ብር የሚሸጠውን እቃ 10% ከጨመረበት 1 ብር ጨመረ ማለት ነው። 11 ብር ይሆናል። አንዷን ብር ማን ነው የሚከፍለው? የሀገሩ ህዝብ፣ ገዢው፣ ተጠቃሚው ነው የሚከፍለው አይደል እንዴ? ስለዚህ የአሜሪካ ህዝብ እኮ ነው ታሪፉን የሚከፍለው። ታሪፍ ራሱ ምን ማለት እንደሆነ በደንብ አይገባቸውም። እሱን የመረጡት። አሁን ይሄንን የሚያደርገውን ወንጀል ጭራሽ ሄዶ የ South Africa መንግስት ላይ ማዕቀብ እንዲደረግ ብሎ executive order የጻፈው ለምን ሲባል ገበሬዎቹ እየተጨቆኑ ነው። የትኛው ገበሬ ነው የተጨቆኑ? ለምን? ምንም ሰውየው እኮ ምንም ነገር በቃ ሳያውቅ ብቻ በተነገረው ብቻ ነው የሚፈጥመው። አላያችሁም እንዴ ስለ ጋዛ ያለው በቀደም? Golf park መስራት ይፈልጋል። Good luck.